የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ከልዑል ሼክ መሐመድ ቢን ዛይድ አልናህያን፣ ከአቡዳቢ አልጋ ወራሽና ከተባበሩት አረብ ኤሚሬቶች ጦር ኃይሎች አዛዥ ምክትል ጠቅላይ ኤታማዦር ሹም ጋር ተገናኝተው ከጠቅላይ ሚኒስትር አብይ አህመድ የተላከ መልእክት አድርሰዋል። ጀነራል ብርሃኑ ጁላም በዚህ ወቅት እንደተናገሩት በኢትዮጵያና በተባበሩት አረብ ኤሚሬቶች መካከል ያለው ግንኙነት በሁሉም ዘርፎች እየተጠናከረ መምጣቱን ጠቅሰው፣ ሁለቱ ሀገራት የመከላከያ ተቋማት ያለው ግንኙነትን በዚያው ልክ የትብብር አድማሱ እየሰፋ ስለመምጣቱም ገልጸዋል። ልዑል ሼክ መሐመድ ቢን ዛይድ አልናህያን በበኩላቸው ከጠቅላይ ሚኒስትር አብይ አህመድ የተላከውን መልእክት ከተቀበሉ በኋላ ሀገራቸው ከኢትዮጵያ ጋር ያላትን ግንኙነት ይበልጥ የተጠናከረ እንዲሄድ ቁርጠኛ አቋም እንዳላት ተናግረዋል። የሀገራቱ ግንኙነት በኢኮኖሚ፣ በትምህርትና ቴክኖሎጂ፣ በደህንነትና ጸጥታ ዘርፍ እንደዚሁም በወታደራዊ ግንኙነቶች ይበልጥ እንዲጠናከር በተባበሩት አረብ ኤሚሬቶች በኩል ያለው ቁርጠኝነትን ገልጸዋል። ጄኔራል ብርሃኑ ጁላም ከልዑል አልጋ ወራሽ ሼክ መሐመድ ቢን ዛይድ አልናህያን ጋር በምስራቅ አፍሪካ ስላለው ወቅታዊ ሁኔታና በትግራይ ክልል ስለተካሄደው የሕግ ማስከበር ወታደራዊ እርምጃና አሁን ስለሚገኝበት ወቅታዊ ሁኔታ አብራርተውላቸዋል። ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላም በመጪዎቹ ቀናቶችም ከተባበሩት አረብ ኤሚሬቶች የመከላከያ ሚኒስትርና ጦር ኃይሎች ጠቅላይ ኤታማዦር ሹም ጋር እንደሚመክሩ በተባበሩት አረብ ኤሚሬቶች የኢትዮጵያ ኤምባሲ የላከልን መረጃ ያመላክታል።